ተመልካቾቻችን፣ ሜካኒክ ክህሎት ጀምሯል። እንደገና የሜካኒክ ክህሎት ላይ እንግዲህ ብዙ ሰዎች አሁን እንደሚሉኝ ከሆነ በጣም እንወደዋለን፣ ይሄ ነገር አስተማሪ ነው። አዎ፣ ዋና ዓላማውም እንዲያስተምር ነውና ያለማቋረጥ ከሳምንት እስከ ሳምንት አዳዲስ ነገሮችን ይዤላችሁ ቀርባለሁ ቃል እንደገባሁት። በአሁኑ ደግሞ ምን ይዤ መጥቻለሁ? ስለ airbag። ባለፈው ሳምንት 3 ሳምንታት ሙሉ ABS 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 በቃን አለ ሰው ሁሉ። ABS የምትለው ነገር በቃ እስቲ ሌላ ነገር አምጣለን ብለዋል። በአሁኑ airbag ን ይዤ መጥቻለሁ። Airbag የምንለው ደግሞ በግጭት ጊዜ የሚወጣ ትልቅ ፊኛ አለ አዳዲስ መኪኖች ላይ። ያ ፊኛ የሚጠቅመን ምንድን ነው? መኪናው በተጋጨ ሰዓት እኛ ሄደን እንዳንላተም፣ ከመሪው ጋር እንዳንላተም፣ ወይ ከፊት ግንባር መስታወቱ ጋር እንዳንላተም፣ ወይ dashboard ከምንለው ጋር እንዳንላተም የሚያግድልን ፊኛ ነው። Airbag በፊት በፊት አንድ ነበር መሪው ላይ፣ ከዛ ስንቀጥል ወደ dashboard ላይ፣ ከዛ ስንቀጥል ወንበር ላይ፣ ከዛ ስንቀጥል ጣራው። አሁን ዙሪያውን airbag የሆኑ መኪናዎች መጥተዋል፣ ዘመናዊ መኪናዎች። ይህም ማለት ምንድነው? መኪናው ሲጋጭ ወይ ቢገለባበጥ እኛ እንዳንጎዳ፣ ከጠንካራ ነገር ጋር ሰውነታችን ተገናኝቶ አጥንት መሰበር፣ ጥርስ መድቀቅ፣ መውለቅ፣ እጅ መሰባበር እንዳይደርስብን የሚያግዝ አካል ነው። ስለዚህ airbag የሚወጣው ከአንድ ሰከንድ ባነሰ ጊዜ ውስጥ ነው። መውጣት ብቻ አይደለም፣ ወጥቶ የሚመለሰው ራሱ ከአንድ ሰከንድ ባነሰ ሰዓት ውስጥ ነው። ከአንድ ሰከንድ ያነሰ ሰዓት እንግዲህ ለመቁጠር እስቲ ትንሽ ቆም ብለን እናስብ። አንድ ሰከንድ አልፎናል አሁን ይህን በምነጋገርበት ሰዓት። ስለዚህ በጣም ፈጣን ስለሆነ አጠቃቀም ላይ በጣም ጥንቃቄ፣ በጣም በጣም ጥንቃቄ የሚጠይቅ ነገር ነው። Airbag እንሰራለን ብለን ስንነሳ የመጀመሪያ ቅድመ ጥንቃቄ ባትሪ ማላቀቅ ይሆናል ማለት ነው። ባትሪውን ካላቀቅን በኋላ ወደ airbag ኡ ስራ መግባት እንችላለን። ካላቀቅን በኋላ ራሱ 10 ደቂቃ ያህል መጠበቅ አለብን። Memory ይዛል፣ ውስጡ የባትሪ ኃይል ይዛል። ለምንድነው? መኪናው ተገልብጦ ገመድ ቢቆረጥ ተብሎ ስለሚታሰብ still airbag ኡ እንዲሰራልን ስለሚፈለግ ማለት ነው። ስለዚህ 10 ደቂቃ ጠብቁት፣ አላቁት፣ ከዛ ወደ ስራው ትገባላችሁ። Airbag ምን ማለት ነው? ቀጥታ ወደ እይታውና airbag እንዴት diagnose እንደሚደረግ እናሳያችኋለን። ተከታትለን እንመለሳለን። በዛሬው የ diagnostic ፍተሻ ወይም scan tool የምንጠቀመው airbag ን ለመመርመር ይሆናል። የ airbag አመራመር ሂደቱን ደግሞ እናሳያችኋለን። Airbag ዛሬ የተመረጠችው መኪና ያሪስ ኮምፓክት ናት። ያሪስ ኮምፓክትን እንግዲህ ለመፈተሽ ልክ ባለፈው ሳምንት እንዳደረግነው መጀመሪያ የመኪናውን አይነት መምረጥ ያስፈልጋል። የመኪና ስሪቱ የት ነው ያለው? ኤዥያ ይሆናል። ኤዥያ እንመርጣለን። ኤዥያን ከመረጥን በኋላ የመኪናውን አይነት እንመርጣለን። ቶዮታ ነው። ቶዮታ እንመርጣለን። ቶዮታ ነው። Okay ብለን ገባና እንጠብቃለን እስኪገናኝ ድረስ ማለት ነው። ከዛ እንደባለፈው የ16 pin ነው። ባለ 16 pin OBD2 ን ስለምንጠቀም OBD2 16 pin ነው ሁሌ የሚመጣው onboard diagnosis ኡ ማለት ነው። ባለ 16 pin እንመርጣለን። ከዛ እንዲገናኝ እንጠብቀዋለን ከመኪናው ጋር። Automatically ወይም manually select የሚለውን በማየት ይሄ ምን ማለት ነው? ራሳችን መኪናውን እንምረጥ ወይንም መኪናውን እሱ ይምረጥልን የሚለውን ነው። እሱ እንዲመርጥልን አውቶማቲኩን እንመርጣለን። ከዛ የዓመተ ምሕረቱን ማለት ነው። ከዛ እዚኛው መኪና ላይ with W slash smart key ወይንም WO smart key የሚለው ምን ማለት ነው? With smart key ወይንም without smart key ማለት። Smart key ማለት ቁልፍ ሳንከትበት ኪሳችን ውስጥ wallet ኣችን ላይ የምትገባ ነገር፣ ካርድ ይዘን ወይንም ቁልፍ መያዣው ላይ በተንጠለጠለ ነገር፣ መኪናው ላይ ቁልፍ መቼም አይገባም። ገብተን start ወይም stop የሚለውን በመንካት መኪናውን ማስነሳት እንችላለን ማለት ነው። ይህንኛው smart key ስለሌለው without እንመርጣለን። መኪናውን መርጦልናል። Plate ኡን ሰጥቶናል። ከዚህ በኋላ ወደ ውስጥ ገብተን ፍተሻችን እናካሄዳለን ማለት ነው። System selection ውስጥ እንገባለን። System selection ማለት ምን አይነት ኮምፒውተሩ ነው ማንበብ የምንፈልገው የሚለውን ነው። ባለፈው ABS ን ስናነብ ቻሲ ውስጥ ገብተን ነበረ። አሁን ደግሞ airbag ን ማንበብ ስለሆነ የፈለግነው body ውስጥ እንገባለን ማለት ነው። Body ውስጥ ስንገባ ይሰጠናል። SRS airbag፣ main body፣ immobilizer እና air conditioner ን ይሰጠናል። በዚህ ውስጥ ያሉት የተካተቱት በኮምፒውተር የሚመሩት ነገሮች እነዚህ ናቸው ማለት ነው። ለእኛ በአሁኑ ሰዓት የፈለግነው SRS airbag ን ስለሆነ SRS airbag ን እንመርጣለን። መጀመሪያ fault እንዳለው እና እንደሌለው እናነባለን። በዚህ አጋጣሚ ምን እናነባለን? Open in driver side squib circuit፣ Open in front passenger side squib circuit፣ open in side squib right hand circuit ይላል። እነዚህ ምን ማለት ናቸው? Open in driver side squib circuit ሲል የሹፌሩ በኩል airbag ገመዱ ተላቆ ነበረ ይለናል። Passenger side ሲለን ደግሞ የተሳፋሪ በኩል ነው። Side ሲል ደግሞ በጎን በኩል ያለው pillar ላይ ወይንም ይሄ ከመስተዋቱ ጎን ያለው ወራጅ ላይ ያለው airbag ገመድ ተላቆ ነበር ይላል። አሁን እነዚህ ነገሮች አሁን ተላቋል ወይስ በፊት ነበር የተላቀቀው የሚለውን ለመለየት state የሚለውን እናነባለን ማለት ነው። State የሚለው እዚህ ጋር የሚሰጠን ምንድን ነው? እያንዳንዱ history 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 ይላል። History ማለት እንደ ስሙ ታሪክ ነበረ፣ አሁን ግን ችግሩ የለም እያለን ነው። ስለዚህ ምን እናደርጋለን? ይህንን ለማስወገድ ችግሩ አለ የለም የሚለውን ለማወቅ ወደኋላ እንመለስና ከዛ memory ውን clear fault memory በሚለው እናጸደዋለን ማለት ነው። ከዛ እርግጠኛ ናችሁ ለማጽዳት ይለናል። ይህን የሚጠይቅበት ምክንያት ምንድነው? ችግሩ ተሰርቷል ወይንም note ወስዳችኋል ወይ ለማለት ነው። Note ሳንወስድ አንዳንድ ጊዜ አጥፍተን በኋላ ተመልሰን ምን እንደተበላሸ ማወቅ ስለሚያዳግተን note መውሰዱ ይመከራል ማለት ነው። በእኛ ስራ ላይ አሁን ላለንበት ግን እናጠፋውና ተመልሰን እንደገና እናነበዋለን fault ኡን። አረጋግጦልናል። Clear fault memory completed ይላል። ጨርሻለሁ እያለ ነው። ከዛ እንሄዳለን። አሁን ተመልሰን እንደገና read fault memory እና እንገባና እናነባለን። በዚህ ሰዓት ምንም አይነት fault የለኝም እያለ ነው። ስለዚህ የመኪናው ችግር በሆነ ሰዓት ተከስቶ ነበረ፣ ግን አልጠፋም ማለት ነው። የ airbag ችግር ሲኖረን በ scan tool በእንደዚህ አይነት መሳሪያ ገብተን ካላጠፋነው በስተቀር በምንም ተአምር ባትሪ በማላቀቅ ወይንም ጊዜ በመጠበቅ ራሱን አያጠፋም። Check engine light ከተስተካከለ ራሱን ማጥፋት ይችላል። Airbag ግን የ safety issue ወይም የ safety የጥንቃቄ እቃ ስለሆነ ችግር ካለበት ሜካኒክ ወይም የተገቢው አካል ገብቶ ካላጠፋው በስተቀር እንዳይጠፋ ሆኖ የተሰራ system ነው። ስለዚህ ለእኛ ጠቃሚ ነው ማለት ነው። እንደ ሜካኒክ ደግሞ ሆነን ስናየው ችግር ከነበረበት እናገኘዋለን መቼም ጊዜ ቢሆን ማለት ነው። ከዚህ በተጨማሪ እንግዲህ ለአሁኑ fault memory እንደምናነብ ያሳየናችሁ፣ በቀጣይ ፕሮግራሞቻችን የምናሳያችሁ read data stream የሚለው አለ። ከዛ special functions የሚሉት አሉ። እነሱ ምን ያደርጋሉ የሚለውን በሚቀጥለው ፕሮግራም ይዘንላችሁ እንቀርባለን። እንግዲህ ተመልካቾቻችን እንዳያችሁት airbag የት የት እንደሚገኝ ጠቆም ጠቆም ለማድረግ ሞክረናል። የተለያዩ መኪናዎች ላይ የተለያየ ቦታ ላይ ይገኛል። እነዚህን አካባቢ ወንበር ስንፈታ፣ መሪ ስንፈታ፣ dashboard ስንፈታ በጣም ጥንቃቄ እንደሚያስፈልግ አይታችኋል። እንግዲህ ገመዷን እነቅላለን ብለን ስናስብ ደግሞ መጠንቀቅ ያስፈልጋል። ባትሪው መጀመሪያ ንቀለው ብያቸዋለሁ። የ airbag ገመድ ሁል ጊዜ ቢጫ ቢጫ ሆኖ ይመጣል። መሰኪያው ደግሞ መቆለፊያ አለው እና መቆለፊያው እንዳይሰበርብን መጠንቀቅ ያስፈልጋል። ኤሌክትሪክ ገመዱ ምንም አይነት ኃይል መኖር አይገባውም። ከሌላ ጋር ተገናኝቶብን ከፈነዳ እስከ መሞት ያደርሰናል። ቴክኒሻኖች ሲሰሩ መሪ ጋር ጠጋ ብለው ነው የሚሰሩት፣ dashboard ጋር ጠጋ ብለው ነው የሚሰሩት። Airbag ሲወጣ የተወሰነ ርቀት እኛ መቀመጥ እንዳለብን እርግጥ ነው። ምክንያቱም ቀበቶም ይዘናል። ከእሱ ራቅ ብለን ከዛ ህይወታችን ያተርፍልናል። በማትረፍ ፋንታ ህይወታችንን ሊቀጫ ይችላል። ያላግባብ ተጠግተነው ከፈነዳ ማለት ነው። ቴክኒሻን ሲሰራ በውጭ ሀገር ብዙ ጊዜ ስላጋጠመን ይሄ መሪ አካባቢ ስንሰራ ባትሪውን አላቀን እንዳልኳችሁ 10 ደቂቃ መጠበቅ ግድ ይላል። ያንን ካላደረግን አንገታችን ይቀጫል፣ ወደ ሞትም እንሄዳለን። በዚህ አጋጣሚ እንደገና በተሳፋሪ በኩል ላይ ልጆች እንዳይቀመጡ ብዙ ጊዜ ይናገራል። ያ የሚልበት ምክንያት ምንድነው? ልጆች፣ ህፃን ልጆች የ airbag ን ግፊት ስለማይችሉት እስከ መሞት ሊያደርሳቸው ይችላል። ስለዚህ መቼም መቼም ህፃን ልጆች ከፊት እንዲቀመጡ አይመከርም ማለት ነው። ወደፊት እናስቀምጣለን ስትሉ በሀገራችን በህጉ አይፈቀድም ህፃን ልጅን ከፊት ማስቀመጥ፣ ግን በውጭ ሀገራት ላይ ስለሚፈቀድ ያንን ማድረግ አስፈላጊ ሆኖ ከተገኘ አንዳንድ መኪናዎች ላይ የተሳፋሪውን airbag ማጥፊያ ቁልፍ ተቀምጦላቸዋል። ዘመናዊ ደግሞ ሲሆኑ የተሳፋሪ ወንበሩ ላይ የክብደት መለኪያ sensor ተገጥሟል። የተወሰነ ክብደት ሲደርስ ነው airbag ኡ የሚሰራው። ያም ማለት ህፃን ልጅ ከሆነ ያንን ክብደት ስለማያሟላ airbag ኡ አይሰራም። ልክ ክብደቱን የሚያሟላ ሰው ሲኖር airbag ኡ ይሰራል፣ ህይወቱን ያተርፈዋል ማለት ነው። ስለዚህ ተመልካቾቻችን ያያችሁት ነገር እንዳስደስታችሁ ተስፋ አድርጋለሁ። በሚቀጥለው ሳምንት ደግሞ ስለ airbag፣ airbag ን በኮምፒውተር ነው የሚታየው፣ airbag ውስጥ ደግሞ እንዴት እንደምንገባ በ scan tool አሳያችኋለሁ። ስለተከታተላችሁ እናመሰግናለን። ሳምንት ጠብቁን።